አሰላሙ አሌይኩም ወረህመቱላህ ወበረካቱ። ያ ጀማ እንዴት ናችሁ? አልሐምዱሊላህ። የአራስ ቤት ትንሽ ማለት ጥቂቱን ነው ማሳያችሁ። በቃ ረመዳን እየደረሰ ነው። ይበቃኛል፣ አራስነት ይበቃኛል፣ ልነሳ በቃ ብዬ ይበቃኛል ብዬ እንግዲህ ተነስቻለሁ። እንደምታዩት ይሄንን ከክፍሌ ነው ጀምረው፣ ክፍሌን ያጸዳዳለሁ። ተነሳሁኝ። ያው ህፃኗን አልብሼ ለቪዲዮ ድምቀት ነው ተነስቼ ተኝቼ የተነሳሁት። ህፃኗን አለባብሼ አጣጥቤ ሌላ ክፍል አስተኝቻት ነው፣ ቪዲዮ ላይ እንዳትወጣ ስለፈለግኩ ነው እላችኋለሁ። ከዛ ይሄ አልጋ ልብስ አቀያይራለሁ፣ እንዳያችሁ ታወጣሁትኝ። በነገራችሁ ላይ በጣም ነው የሚደብረው ቁጭ ማለት፣ ቤት ውስጥ መብላት መተኛት ይደብራል። እና እኛ አረብ ሀገር ሴቶች በተለይ በጣም ነው የሚደብረን። እዛ 24 ሰዓት ቢያንስ 17ቱን ሰዓት በስራ ነው የምናሳልፈው። ከዛ እዚህ መተን 24 ሰዓት መቀመጥ ማለት በጣም ነው የሚከብደን። እና ዘንድሮ ረመዳን ለመጀመሪያ ጊዜ ከ10 አመት በኋላ ለመጀመሪያ ጊዜ ነው በቤቴ የምጾመው። አላህ ለሁላችንም የቀሩትንም ቀናቶች ያድርሰን። የመዳም ቅመሞች የእናንተንም ለቤታችሁ ያብቃችሁ፣ ኢንሻአላህ ለሀገራችሁ ያብቃችሁ። አብሽሩ፣ ጠንክሩ፣ ስሩ። እንደምታዩት ልብሱን እያነጣጠፍኩ ነው። የታጠበ ልብስ ነበረ። አነጣጥፌ ጨርሼ ወደዛ ከተትኩት። ያው ኮተቱን እያነሳሳው ነው እንዳያችሁት። ስንፍናዬን አያችሁ። በኮዳ ውሃ እንትን አድርጌ እየወለወለ፣ ወይኔ ጉዴ! ይህን ኮተት ምናምን ነገር የተዝረከረከ አወጣው። በቃኝ፣ አራስነት በቃኝ ብዬ ነው። በጣም ይደብራል። በቃ ካሁን በኋላ ልነሳ ልውጣ ምናምን። ቁጭ ማለት መብላት መተኛት በጣም ያወፍራል። በዛ ላይ ወይኔ ቢስሚላ በጣም ነው የሚያወፍረው። ይህ ቃይደቱ ኑራንያ ነው እንዳያችሁትኝ የቁርአን ክታቦች ምናምን ነው እየጠረኩ ነው እንግዲህ አነጣጥ ማለትም እንትን ብዬ ጨርሼ፣ መጥረጊያው ግን እየተሰበረ አስቸግሮኛል። አይ መጥረጊያም ብያለኝ ነው እንዳያችሁት፣ እንደምንም ብዬ ጠርጌ ጨርሻለሁ። እንደምንም ብዬ ጠርጌ ጨርሼ ወደ ውጭ አወጣሁት። ከዛም በኋላ ወደ መወልወል ነው። በነገራችሁ ላይ ዝግጁ ሆኜ ነው ቪዲዮ መቅረጽ የጀመርኩት። መወልወያን አጥቤ አዘጋጅቼው ነበር ቪዲዮ ከመቅረጼ በፊት ማለት ነው። እና ይሄን ይመስላል። ክፍሌን ብቻ ነው ያጸዳሁት፣ ሌላ ቦታ አላጸዳውም። ከዛ አልጋ ልብስ አወጣሁኝ። አልጋ ልብሴን እያለበስኩት ነው እንዳያችሁት። ቪዲዮ ትክክል አልመሰለኝም የስልክ አቀማመጥ፣ ከዛ እያስተካከልኩ ነው። እና ቪዲዮን like እያረጋችሁ share እያረጋችሁልኝ ኢንሻአላህ ካሁን በኋላ አልጠፋም። በ live ም በቪዲዮም አንዳንድ ነገሮች ምንማማር አስተማሪ የሆኑ ነገሮች ምለቅ ይሆናል። Like እያረጋችሁ የመዳም ቅመሞችዬ እናንተንም ለሀገራችሁ ያብቃችሁ። ውለዱ፣ ክበዱ፣ ሳሙ፣ በሀገራችሁ ጹሙ። አላህ ያገዛችሁ። የረመዳን ከባድ ነው። በተለይ የመዳም ቅመሞቼ እኔ እንጃ አልሐምዱሊላህ ብቻ ላኩልሃል። 10 አመት የሰው ሀገር ረመዳን አሳልፌ ለመጀመሪያ ጊዜ ነው እቤቴ በሀገሬ አልሐምዱሊላህ። ይሄ ልባን ነው፣ ከኳታር ያመጣሁት ልባን ነው። አንድዬ ካጨስኩት፣ አንድ ፍሬ ካጨስኩት ይቆያል። ሽታ በጣም አሪፍ ነው። ከዛ ክፍሌን አጸዳድቼ ወጥቼ ወደ ማድቤት ሄጄ የቡላ ገንፎ እየሰራሁ ነው። ያው የመጀመሪያ የአራስነት ቀኔ ነው። በደንብ ልብላ ብዬ ነው። እና ቡላ እየሰራሁ ነው እዚህ ጋር ቡላ ገንፎ። በጥብጬ ጨመርኩት እንዳያችሁት። እኔ አይደለም ያማሰልኩት፣ ያው እየቀረጽኩ ነው። ያው እየተጋገዝን ነው። ከዛ ቡላው ከበሰለልኝ በኋላ አወጣሁት ወደ ጣባ ላይ። ይሄ የቀጠነ ይመስላል ትንሽዬ ከተቀመጠ ውፍር ነው የሚለው፣ ለምን እንደሆነ አላውቅም። ይወፍራል የቡላ ገንፎ። አቤት ሚጥሚጣውን ጨረስኩት። በነገራችሁ ላይ ቡላ ሚጥሚጣ በደንብ ከሌለው ሚጥሚጣና ቅቤ አይዋጥም። እሺ ብሎ ከጉሮሮ አይወርድም። የሆነ አለ አይደል? እሺ አይልም። እኔ በተለይ እሺ አይለኝም። ያው ወገብ ምናምን ይጠግናል። እና ውፍረትም መጥቷል። እንግዲህ ያው አራስ ስትሆኑ ትወፍራላችሁ። በልታችሁ እዛው ለጥ በልታችሁ እዛው ለጥ ስለምትሉ ሳታውቁት ነው ሰውነታችሁ እንትን የሚለው የሚዘፈዘፈው። ወደ ምሳችን ህፃኗ ያው ሳትነሳ እኔ አይደለም የጋገርኩ ያለሁት እየቀረጽኩ ነው። እና እየተጋገዝን ነው። እንዳያችሁት እንጀራችን ወደ መጋገር ገባን። ተይው በቃ። ከዛ እሱን ጋግረን ከጨራረስን በኋላ ከዛ እንጀራውን ጨርሰን ጋግረን ይኸው ይሄን ይመስላል። ብዙም አንጋግርም። ከዛ ወደ ጓሮ ወጣን። ለምሳ የሚሆኑ ከሽሮ ጋር የሚያባሉ ነገሮች ቆስጣ፣ ጎመን ምናምን ነገር ጥቅል ጎመን ቀንጠስ ቀንጠስ አድርገን ከዛ ወደ ልጄ ተመለስኩላችኋለሁ። ይሄን ይመስላል። ቀጣይ ቪዲዮ በሰፊው እንገናኛለን። Like share እያደረጋችሁ ጠብቁኝ እላችኋለሁ። ሰላሙ አሌይኩም ወራህመቱላህ ወበረካቱ።